ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ አርሰናል ሊያስፈርመው ስለመስማማቱ ስለተነገረለት ክርስቲያን ሞስኬራ እንጨዋወታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ክርስቲያን ሞስኬራ እንዴት ያለ አጨዋወትን ይተገብራል? ጥንካሬዎቹ የትኞቹ ናቸው? ደካማ ጎኖቹ ሊያሻሽላቸው የሚገቡትስ የሚለውን እንጨዋወታለን። እንደምታውቁት የአርሰናል የዚህ ክረምት የዝውውር ተሳትፎ በአብዛኛው የሚያተኩረው የ squad ኡን ጥልቀት ከፍ ማድረግ ላይ እንደሆነ እየተመለከትን ነው። ክርስቲያን ሞስኬራን ከቫሌንሲያ ለማስፈረም ከፍተኛ ጥረት ያደረገበት አንደኛውና ዋነኛው ምክንያትም ይሄው ነው። አርሰናል በዚህ ክረምት ለውጦችን ሲያደርግ ተመልክተናል። Squad ኡን ማጠናከር ላይ ለአብነት የክርስቲያን ኖርጋርድን ዝውውር መመልከት እንችላለን። ከብሬንትፎርድ ያስፈረሙት የአማካይ ስፍራ ተጫዋች በእርግጥ ጆርጂኒዮ መልቀቁን ተከትሎ በአማካይ ክፍል ላይ የተፈጠረውን ክፍተት መድፈን እንዲያስችል ጭምር የመጣ ተጫዋች ነው። በግብ ጠባቂ ቦታ ላይ ኬፓ አሪዛባላጋን ማንሳት እንችላለን። ከቸልሲ ያስፈረሙት ግብ ጠባቂ አምና ከነበረው ተጠባባቂ ግብ ጠባቂ ኔቶ ደረጃው ከፍ ያለ መሆኑ ምንም ጥያቄ የለውም። ኬፓ ባለፈው የውድድር ዘመን በውሰት በቦርንመዝ አሳልፎ ነበር። ጥሩ ጊዜም ነበረው ማለት ይቻላል። ስለዚህ ከኔቶ የተሻለ ጥቅም የሚሰጥ ተጫዋች ነው። ኖኒ ማዶኬን ደግሞ ማንሳት እንችላለን። አርሰናልን እንዲቀላቀል የተፈለገበት ዋነኛው ምክንያት በሁለቱ መስመሮች በቂ ከለላ፣ በቂ ሽፋን እንዲሰጥ በማሰብ ነበር። ስለዚህ እነዚህ ዝውውሮችን ከተመለከተን አርሰናል በዚህ የዝውውር መስኮት ዋነኛው ግቡ የነበረው እና የሆነውም የ squad ኡን ጥልቀት ከፍ ማድረግ እንደሆነ እንመለከታለን። አርሰናል ከቫሌንሲያ የስፔን ከ21 ዓመት በታች ተጫዋች ሞስኬራን ለማስፈረም ከጫፍ ስለመድረሱ ዛሬ የወጡ መረጃዎች ያመላክታሉ። በዋናነት በቀኝ የመሀል ተከላካይ ስፍራ የሚጫወተውን ዊሊያም ሳሊባ ሽፋን እንዲሰጥ ታስቦ ነው የሚፈርመው። በእርግጥ ቤን ዋይትና ታኬሂሮ ቶሚያሱ ባለፈው የውድድር ዘመን ሽፋን ሲሰጡ እንደነበረ ይታወቃል። ዘንድሮ ደግሞ ታኬሂሮ ቶሚያሱ ከአርሰናል መለያየቱን ተከትሎ በ squad ውስጥ ክፍተት አለ፣ ያንን ቦታ ይደፍናል ተብሎ ነው የሚታሰበው። ነገር ግን ቤን ዋይትም ሆነ ታኬሂሮ ቶሚያሱ አምና በቂ ሽፋን ይሰጣሉ ተብሎ ቢታመንባቸውም በጉልበት ጉዳት ምክንያት ረዘም ላለ ጊዜ ከሜዳ ርቀው ቆይተው ነበር። ይህም ራሱን የቻለ ክፍተት ፈጥሯል። እንዲያውም በ2024/25 የውድድር ዘመን መጨረሻ አካባቢ የአርሰናሉ አሰልጣኝ ሚካኤል አርቴታ በችግር ምክንያት በመሀል ተከላካይ ስፍራ ላይ ሁለት የግራ እግር ተጫዋቾችን ለማሰለፍ የተገደደባቸው አጋጣሚዎችም ጭምር ነበሩት። አርሰናል ከኒውካስል ጋር ባደረገው ጨዋታና 1-0 ባሸነፈበት ጨዋታ ሳሊባ ተጎድቶ መውጣቱ ይታወቃል። በዚያ ጨዋታ እሱ መውጣቱን ተከትሎ ሪካርዶ ካላፊዮሪ ነበር ተቀይሮ ወደ ሜዳ እንዲገባ የተደረገው። ሌላኛው የግራ እግር ተጫዋች ጃኩብ ኪቪዮ የጋብሪኤል ማጋሌሽን ቦታ ደግሞ እንዲሸፍን ተደርጎ ነበር። ማጋሌሽ በሚያዝያ ወር ላይ ነበር የ hamstring ጉዳት አጋጥሞት ከሜዳ የራቀው የነበረው። እንዲያውም ኪቪዮር የእሱን ቦታ መሸፈን ብቻ ሳይሆን የግራ እግር ተጫዋች ቢሆንም በቀኝ በኩል የሚሰለፈውን የግራ መስመር ተከላካይ ቦታ ነው ሲሸፍን የነበረው። በእርግጥ ፖላንዳዊው ሜዳ ላይ በነበረባቸው ጊዜያት ጥሩ አስተዋጽኦ አበርክቷል። ሳውዛምፕተንን 2-1 ባሸነፉበት የውድድር ዘመኑ የመጨረሻ ጨዋታም ያንን ተመልክተናል። በዚያ ጨዋታ ካላፊዮሪ በጉልበት ጉዳት ምክንያት ሜዳ ላይ እንዳልነበር እናስታውሳለን። ኪቪዮር በቀኝ በኩል እንዲሰለፍ በተጠየቀባቸው አጋጣሚዎች ጥሩ ነገር ሲሰራ ተመልክተናል። እንደዚያም ቢሆን ግን እሱ ወደ ቀኝ በቀኝ በኩል ያለውን ቦታ ይዞ እንዲጫወት የተደረገበት ዋነኛው ምክንያት ሁነኛ የሳሊባ ተጠባባቂ ስላልነበር ጭምር መሆኑን ማሳያ ነው። ስለዚህ አርሰናል በተደጋጋሚ ሲያነሳው የነበረው ሀሳብ ነበር እና ደግሞ በተግባርም እየገለጸው ያለው በተከላካይ መስመሩ ላይ ማጠናከሪያዎችን ማድረግ ያስፈልጋል፣ መጠገን ያስፈልጋል የሚል እምነት አለው። ጉዳቶችን እየተፈታተኑት ስለሆነ የ21 ዓመቱ መስኬራ በቀኝ በኩልም ሆነ በግራ በኩል የሚሰለፈውን የመስመር ተከላካይ ቦታ ይዞ መጫወት ይችላል። ምክንያቱም ወደ ቫሌንሲያ የዋናው ቡድን ሰብሮ ሲገባ በቀኝ በኩል የሚሰለፈውን የመሀል ተከላካይ ሚና እየተወጣ ነበር። በወቅቱ ጋብሪኤል ፓውሊስታ የቀድሞ የአርሰናል ተጫዋች ከቫሌንሲያ ሲለያይ ነበር እሱ ያንን ቦታ መሸፈን የጀመረው። አምና ደግሞ በግራ በኩል የሚሰለፈውን የመሀል ተከላካይ ስፍራ ተጫዋች ሚና ሲወጣ ተመልክተነዋል። ምክንያቱም አምና በቫሌንሲያ የ23 ዓመቱ ሴዛር ታሬጋ ድንቅ የሆነ መሻሻል አሳይቶ ወደ ዋናው ቡድን በቋሚነት መጫወት የጀመረበት ጊዜ ስለነበረ ሞስኬራ ከሌሎች ተከላካዮች በመጠኑ የሚለየው አርሰናል ከያዛቸውም ተጫዋቾች ሸርተቴዎችን ለመውረድ፣ tackle ኦችን ለማድረግ እና ደግሞ የተጋጣሚ ቡድንን የፊት መስመር ተሰላፊ ተጫዋች ለማቆም በሚደረገው እንቅስቃሴ ቀድሞ የሚንቀሳቀስ ሳይሆን አጸፋ የሚሰጥ ነው ተብሎ ነው የሚታመነው። እንዲያውም አንዳንድ ቁጥሮች የሚያሳዩት ይህን ነው። በላሊጋው ባለፈው የውድድር ዘመን true tackles ተብለው የሚጠቀሱት ያሸነፋቸው ሸርተቴዎች፣ የተሸነፋቸውን ቢሆኑ ግን የወረዳቸውን ሸርተቴዎች እና በአጠቃላይ የፈጸማቸውን ጥፋቶች ጨማምሮ ሸርተቴዎችን ሲወርድ በድምሩ በተጋጣሚ ቡድን 1000 ፓሶችን በአማካይ ሲያደርግ እሱ ግን የወረዳቸውን እነዚህን ሸርተቴዎች ከግምት ካስገባን የሚገኝበት የተቀመጠበት ደረጃ ከወደ ኋለኞቹ ነው። 42ኛ፣ 39ኛ እንደዚህ እያለ። ነገር ግን ሞስኬራ በጣም ጥሩ ነገር ምንድን ነው? በእነዚያ አጋጣሚዎች አጠቃላይ ጉዞውን ከተመለከትን ስኬታማ ነው። ያደረጋቸውን የወረዳቸውን ሸርተቴዎች ግን ብዙዎቹን በስኬት አጠናቋል። ኳስ በማጽዳትም የተዋጣለት ነውና ተጫዋቹ ቀጥሎ የሚሆነውን ነገር anticipate በማድረግ የተዋጣለት መሆኑን ማሳያ ጭምር ነው። ለአርሰናል ሌላኛው በጎ ነገር አርሰናል በብዙዎቹ ጨዋታዎች የኳስ ቁጥጥር ድርሻ በመውሰድ በተጋጣሚ ቡድን የሜዳ አጋማሽ የሚያሳልፍ ስለሆነ የተከላካይ መስመር ተሰላፊዎች ወደ ሜዳው አጋማሽ ተጠግተው እንዲጫወቱ በማድረግ ይታወቃል። ይህ ሲሆን ደግሞ የተከላካይ ስፍራ ተጫዋቾች ከጀርባቸው የሚጣሉ ኳሶችን ለማጽዳት ንቁ መሆን አለባቸው። ምናልባትም ሮጦ የሚያልፉ ተጫዋቾችን ለማስቆም የሚያስችል ፍጥነት ሊታደሉ ይገባል። ይህንን ደግሞ ማድረግ እንደሚችል ሞስኬራ ባለፈው የውድድር ዘመን በደንብ አሳይቷል። ከሪያል ማድሪድ ጋር ባደረጉት ጨዋታ ምባፔን እንደዚሁም ቪኒሺየስ ጁኒየርን እንደዛ ማቆም ሲችል ተመልክተናል። ሌላኛው ነገሩ ደግሞ በግራ በኩል ያለውን የተከላካይ ስፍራ፣ የመሀል ተከላካይ ስፍራ ይዞ ሲጫወትም ውጤታማ መሆን መቻሉ፣ እንዲያውም የበለጠ aggressive ሆኖ መታየቱ በዚያ ቦታ ላይ ሲጫወት ለአርሰናል መልካሙ ነገር ነው። ሌላኛው የእሱ አንደኛው ችግር ተብሎ የሚታሰበው ምንም እንኳን 1 ሜትር ከ88 ሳንቲሜትር የሚረዝም ተጫዋች ቢሆንም የአየር ላይ ኳስ ላይ ጠንካራ አይደለም። የአየር ላይ ኳሶችን በመግጨት ባለፈው የውድድር ዘመን በላሊጋው ከተጫወቱ 62 የመሀል ተከላካዮች 57ኛ ደረጃ ላይ የተቀመጠ ነው። የአየር ላይ ኳስ አጠቃቀሙን 51.4% ነበረ ስኬቱና ይሄንን ማሻሻል ይገባዋል። አሁን የአርሰናልን የመሀል ተከላካይ ስፍራ ተጣማሪዎች ከተመለከተን ሳሊባ 62% ስኬት ነበረው፣ ጋብርኤል 59% ስኬት ነበረው። ስለዚህ ወደ እነዚህ ተጫዋቾች ደረጃ ከፍ ማለት ይጠበቅበታል። የአየር ላይ ኳሶችን ማሸነፍ ላይ፣ ኳስ እግሩ ስር በምትሆንበት ሰዓትም የተሳኩ ፓሶችን በማድረግም የበለጠ ሊያሻሽላቸው የሚገቡ ነገሮች አሉ። በእርግጥ ከካቻምናው ይልቅ አምና በተሻለ የተሳኩ ወደፊት የሚደረጉ ፓሶችን ሲያደርግ ታይቷል። ይሄም በጣም ጥሩ አማራጭ ነው የሚሆነው ለአርሰናል። በቫሌንሲያ የመጀመሪያ ቡድን ውስጥ የተሳተፈ ልምድ ማካበቱም እንደዚሁ ሌላ በጎ ነገር ነው። 90 ጨዋታዎችን አከናውኗል። ይሄም ለወጣት ተከላካይ እጅግ አስፈላጊ ነገር ነው። ካላፊዮሪና ኪቪዮር ባለፉት የውድድር ዘመናት ለ squad ጥልቀት የሚያገለግሉ ተጫዋቾች ሆነው ታይተዋል። ያንንም ሲያደርጉ ነበር። ነገር ግን እነሱም ቢሆኑ በጉዳት የተፈተኑባቸው አጋጣሚዎች ነበሩ። በተለይም ደግሞ ሁለቱም ተጫዋቾች የግራ እግር ተጫዋች መሆናቸው አሁን በሁለቱም እግሩን መጫወት የሚችል ተጫዋች ሞስኬራን አርሰናል ለማግኘት መቃረቡ ብዙ የሚያግዘው ይመስላል።